ሀገሬ መከታ ጋሻዬ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
በድጋሚ ሰላምታችን ይድረሳችሁ ውድ የግንቦት 7 ሬዲዮ አድማጮች፣ ይህ የግንቦት 7 ድምጽ ነው። ስርጭታችን ይቀጥላል። ቀጣዩ በደል ይረሳል ወይስ ይለመዳል የተሰኘው ፕሮግራማችን ይሆናል። ባልደረባችን አንዳርጌ እንደሚከተለው ያቀርበዋል።
ክቡራን አድማጮቻችን እንደምን ሰነበታችሁ? ይህ በደል ይረሳል ወይስ ይለመዳል በሚል የሚዘጋጀው ሳምንታዊ ፕሮግራማችን ነው። ባለፈው እንደጀመርነው በዛሬው ዝግጅታችን በኢትዮጵያ ቆራጭ ፈላጭ አድርጎ ራሱን በሾመው የወያኔ ኢህአዴግ ስርዓት በሕዝባችን መጻኢ ዕድልና በሀገራችን ላይ የተጋረጠውን አስከፊ አደጋ በመዳሰስ በብሔር ብሔረሰቦች እኩልነት ስም ገብቶ አገር አጥፊ የዘረኝነት ፖሊሲውን በማስፋፋት በቤተ እምነትና በትምህርት ተቋማት የጀመረውን የአገር ማጥፋት ዘመቻ የኢትዮጵያን የወደፊት ዕድልና የፖለቲካ መስመር የሚቃኙ የእምነት መሪዎችና በተማረው ኃይል ላይ በማተኮር ትውልድ አምካኝ የሆነ ስርዓቱን የሀገሪቱ ተረካቢ ሊሆን በሚገባ በወጣቱ ላይ የወያኔ ጥፋት መልእክት እንዴት እየሰራ እንዳለ ለማየት እንሞክራለን። የፕሮግራሙ አዘጋጅና አቅራቢ አንዳርጌ ነኝ። እንደሚታወቀው በኢትዮጵያ የሰብአዊ መብት ረገጣውና ጭቆናው ከጊዜ ወደ ጊዜ ተባብሶ ቀጥሏል። ማንኛውንም የመብት ጥያቄ ያነሳ ሁሉ በአሸባሪነት መፈረጅ፣ ዘርን መሰረት ባደረገ አገር አጥፊ ስርዓት ህብረተሰቡን ማፈናቀል፣ የተቃዋሚ ድርጅት መሪዎችን ማሰቃየት፣ የመብት ተከራካሪዎችን ማጎሳቆልና ማሰር፣ ጋዜጠኞችን መደብደብና ማስፈራራት፣ ለአገርና ለወገን የሚቆሙ የህዝብን ብሶት ድምጻቸውን ከፍ አድርገው የሚያሰሙ ወገኖችን ከአገር እንዲጠፉ ማሳደድ ወያኔ እኛን አፍኖ ለመግዛት የሚጠቀምበት ዋና ዘዴ ካደረገው ቆይቷል። ታዲያ ይህን በደል እኛ ካላስቆምነው ማን ያስቆምልናል? የወያኔ ኢህአዴግን ዘረኛ ስርዓትና የግፍ አገዛዝ አሽቀንጥሮ ለመጣል ሰዓቱ አሁን ነው። ኢትዮጵያውያን በወያኔ ተዋርደናል። ብሔራዊ ክብራችን ተደፍሯል። የወያኔ መንግስት ንቆ ለናቂ፣ ሰድቦ ለሰዳቢ፣ ደፍሮ ለደፋሪ ሰጥቶን በተገኘንበት ሀገር ሁሉ እነዚህ ድራሸ ቢሶች አገራቸው ድሃ፣ መንግስታቸው ክፉ፣ እነሱ ችጋራሞች፣ እርስ በርስ አይስማሙ የሚል ስም የወጣልን፣ በጎረቤት ሀገራት ሁሉ አይናቸው ላፈር የተባልን፣ ጠላቶቻችን መቅደስ ውስጥ እንደተገኘ ውሻ የሚገርፉን፣ አንገታችንን የሚቆርጡን፣ በምድረ በዳ ቆዳችን ተገፎ የውስጥ አካላችን ለባለጸጎች ዕድሜ ማሰንበቻ በገበያ ላይ የሚቀርብ ርካሽ የአካል መለዋወጫ ዕቃዎች ሆነናል። ታዲያ ይህ በደል ይረሳል ወይስ ይለመዳል? አገራችን ኢትዮጵያ በዚህ ወራሪ ኃይል ከተያዘችበት ጊዜ ጀምሮ ሕፃናት እያመረተች ለዓለም ገበያ የምታቀርብ ጥሩ የግፍ አውድማ ሆናለች። የእህት ወንድሞቻችን ጉልበት በርካሽ ዋጋ ለባዕዳን ገበያ ቀርቦ አረቦች ከመልክ ጥራት እስከ አካል ብቃት መርጠው የሚወስዱባት በመንግስት የተደነገገ ዘመናዊ ባርነት አይሉት የጠላት ወረራ በአገራችን ውስጥ የሥራ ኮንትራት በሚል ስም ወጣቱን ለገበያ አቅርበውታል። አረጋውያን ያለ ጧሪ፣ አገር ያለ ተረካቢ እየቀረች ነው። ወገኖቻችን ያለ ገላጋይ በአረብ ምድር እንደ ምናምንቴ ሲወረወሩ ከሚደርስባቸው መከራና የግፍ በትር የተነሳ እምሯቸውን ስተው ሲጣሉ ርካሽ ጉልበታቸውን ተጠቅሞ ደሞዝ ላለመክፈል የገደለ አረብ ሀበሻ ራሷን ሰቀለች እያለ ሲያላግጥብን ማየት፣ ወንድሞቻችንና እህቶቻችን በአደባባይ ሲታረዱ፣ ባሎች በፍጥኝ ታስረው ሚስቶች መዘሞቻ ሲሆኑ፣ ኢትዮጵያዊ እህቶቻችን በወበራ ሲደፈሩ አቤት የሚባልበት የሕግ ችሎት በሌለው አገር ዋስ ጠበቃ የሚሆን መንግስት ጠፍቶ ስለ ወገኖቻችን በደል ሌት ተቀን ስናለቅስ የገዢው ባለስልጣናት ግን ከደብዳቤዎቻቸው ጋር ይሞዳሞዱ ነበር። እኛ ውስጣችን መግሎ ሲደማ አይኖቻችን ቻችን በእንባ ሲታጠቡና ወየው የቁጭት ሙሾ ስንደረድር እሪበይ አገሬ ኢትዮጵያ ጉድ ሆንሽ፣ ታረዱ እንደ እንስሳ ጀግኖች ልጆችሽ፣ አረ እግዚኦ በሉ የለም ወይ ገላጋይ፣ ወገን አለቃሉ ባረብ አደባባይ፣ ጊዜ ዘነበለ ሕዝብ አጣ መድረሻ፣ አረብ አዋረደው ኩሩውን ሀበሻ፣ ብዙ በደል ሰማን የሀገር ልጅ ውርደት፣ ወንድሜን ገረፉት ሚስቱንም ደፈሯት፣ ልጅ እያስለቀሱ እናትን በባል ፊት፣ ወንድም እጅን ታስሮ ተደፈረች እህት፣ ሕዝብሽ አንገት ደፋ ተሰበረ ቅስሙ፣ በሳውዲ በሪያድ ፈሰሰልሽ ደሙ፣ ሐዘን ተቀመጪ ኢትዮጵያ ማቅልበሽ፣ ብሔራዊ ውርደት መሆኑን አውጀሽ እያልን የቁጭት ሙሾ ስንደረድር እነሱ ከጠላቶቻችን ጋር ሲሞዳሞዱ ነበር። የወያኔ ስርዓት አገሪቱ ያፈራቻቸው የተማሩ ኃይሎች ለሕዝብ ጠቀሜታ እንዳይውሉ በማሸማቀቅና በማንገላተት አገር እንዲለቁ የሚገፋፋ፣ አገርን የሚያጠፋ፣ ሕዝብን የሚያፈልስ፣ አዋቂዎችን የሚያደሸኩም፣ ትውልድን የሚያመክን፣ ከፍተኛ የትምህርት ተቋማትን እያቀጨጨ ትውልድን ተስፋ በሚያስቆርጥ ከንቱ የትምህርት ስሪት የሚተካ፣ ኢትዮጵያ ዛሬ ለአብዛኛው ዜጎቿ እንደ ሲኦል የምታስፈራ፣ ለጥቂት የገዢ ወገኖችና ግብረ በላዎቻቸው እንደ ምድረገነት የሚዘመርላት፣ ስለ ብልጽግናዋና ስለ ምቾቷ የሚያማልሉ ወሬዎች ሌት ተቀን የሚነገርላት፣ እውነታው ግን ሕዝቦች መከራን በገፍ የሚጨልጡባት የግፍ አውድማ ነች። የኢትዮጵያን ሕዝብ በብሔር ከፋፍሎ በዘር አደራጅቶ በተናጠል ሲያውክ የኖረው የወሮበላዎች አገዛዝ ምስቅልቅል ያለ የጥቃት መስመሩን በማስፋት በኢትዮጵያ ሕዝብ እምነትና ሃይማኖት ተቋማት ላይ ማነጣጠሩ የሚያሳየው እስላም ክርስቲያን ሳንል ዘርና ቋንቋ ሳይለየን ሁላችንም በአንድነት ተነስተን የምናስወግድበት ወሳኝ ወቅት ላይ መድረሳችንን ነው። ወያኔ ጉጅሌዎች በተደጋጋሚ ሲያቀነቅኑት ከሚሰማው ወቅቱ ያለፈበት የብሔር ፖለቲካ እንደምንረዳው ዋናው ዓላማቸው ታላቋን ኢትዮጵያ አጥፍተው ለነሱ ብዝበዛ አመች የሆኑ የተለያዩ ድንክዬ አገሮች ለመፍጠር እንደሆነ ለፍልስፍናው ቅርበት ያላቸው አዋቂዎች በአጽንኦት ይናገራሉ። ወያኔ ለኢትዮጵያና ለኢትዮጵያዊነት ጠላት እንጂ ወዳጅ ሆኖ አያውቅም። ከመነሻ ታሪኩ ጀምሮ የመጣበትን አሻራ ስንመለከት ስራውን የጀመረው የአገር ወሰን በማፍረስ፣ ህዝቦችን በዘር በቋንቋ ከፋፍሎ በመበታተን፣ ሃይማኖትን በመድፈርና በመከፋፈል፣ የዜጎችን ማንነት በማሳነስና አገራዊ እሴቶችን በማጥፋት ነበር። ኢትዮጵያ ውስጥ ያለው የብሔር ብሔረሰቦች ህገ መንግስት ሌቦች ለራሳቸው ያጸደቁት ህገ አራዊት መሰል የወሮበሎች ስርዓት ነው። ብሔርን ዘርና ቋንቋን መሰረት ያደረገ ክልላዊ አስተዳደር ወያኔዎች ህዝብን እንደ እንስሳ በክልል ከፋፍለው እርስ በርስ እንደ አውሬ እያደባደቡ ለመግዛት እንዲመቻቸው የነደፉት የመጨቆኛ መሳሪያ እንጂ የህዝቦች ማንነት መገለጫ ሊሆን አይችልም። ወያኔ ኢህአዴግ የታናሽነት መንፈስ የተጠናወታቸው አገር በቀል ጠላት የባንዳ ልጆች ስብስብ የሚመሩት ቅጥረኛ ድርጅት እንጂ ኢትዮጵያዊ መንግስት አይደለም። ወያኔ የሚባል ድርጅት የተወራረሰ የበቀል ቂም ቋጥረው በተነሱ ከኢትዮጵያዊነትና ከኢትዮጵያ ሕዝብ የጋራ ጥቅም ጋር መሰረታዊ ጠብ ባላቸው የባንዳ ልጅና የልጅ ልጆች የሚመራ፣ በትግራይ ሕዝብ ነጻ አውጪ ድርጅት ስም በቤተሰብና በጥቅም ትስስር የተመሰረተ ማፊያ መሰል ድርጅት ከክፍለ ሀገር ወደ አውራጃ፣ ከወረዳ ወደ መንደር የወረዱ ተመሳሳይ ታሪካዊ ጠባሳ ተራ የወሮ በላዎች ማህበር እንደሆነ ልንረዳው ይገባል። ይህ የበሰበሰ የዘር ፖለቲካና ኃላፊነት የጎደለው የወያኔ ስርዓት የተያያዘው ዜጎችን ተስፋ የማስቆረጥ፣ የወጣቱን ዕድል በዘዴ ሰንክሎ ለፍልሰት የመዳረግ አሰራር ከቅኝ ገዢዎች የተወረሰ፣ የአንድን ዘር የበላይነት በሚያራምዱ አገሮች የተሞከረ፣ ሁሉን አሜን ብሎ በመቀበል የሚገዛ፣ በጅምላ ሲበደልና ሲረገጥ ለምን ብሎ የማይጠይቅ ደካማ ዜጋ ለማፍራት የተቀረጸ ያረጀና ያፈጀ የዘረኝነት በሽታ ነው።
በተለያዩ የአገሪቱ ቋንቋዎች ትምህርት መሰጠቱ ተገቢ ቢሆንም ቋንቋን መሰረት ያደረገ ስርዓትን በማስፋፋትና እርስ በርስ በማጣላት ዜጎችን በዘር መስመር አቆራርጠው ወያኔዎች የሀገሪቱን ማዕከላዊ የትምህርት ተቋማት አፍርሰው በክልል በመወሰን በአንድ ቋንቋ የማይግባባ ዜጋና መሐይም ባለ ዲግሪ በገፍ ለማምረት የእምነት ተቋማት መሪዎች ውጭ ተጥለው አድባራትና ገዳማትን መጅሊስና መስጊድን በፖለቲካ ሹም በማስተዳደር ብሔራዊ እሴቶችን ለማፍለስ የሀገሪቱን መጻኢ ዕድልና የሕዝቦችን የወደፊት ዕጣ ፋንታ ለማጨለም በሩጫ ላይ ይገኛሉ። ይህ አገራዊ በደል ህዝባዊ ክሳራን፣ የባህልና የሃይማኖት ውድቀትን የሚያስከትል እንደ አንድ አገርና ህዝብ የመቀጠላችንን ሁኔታ ከፍተኛ አደጋ ላይ የጣለ ብሔራዊ ፈተና መሆኑ ሊታየን ይገባል። እንደ አባቶቻችን ክተት ሰራዊት ምታ ነጋሪት ብለው ነገስታቱ ከዙፋኑ መኳንንቱ ከአደባባይ ተጠራርተው ገበሬው ከማሳው እረኛው ከበረቱ እሴት ወንድ ሳይሉ ከጠላት ተከላክለው ያወረሱንን አገር ዛሬም እንደ ጥንቱ ወገን ተሰባሰብ፣ በአገርህና በህልውናህ ላይ አስደንጋጭ ሁኔታ ተከስቷል በማለት ካህናቱ ከመቅደሳቸው፣ አቡን ጳጳሳት ከመንበራቸው፣ ሸኩ ከመጅሊስ፣ ኢማሙ ከመስጊድ ወጥተው እጅ ለእጅ ተያይዘን በቁርጠኝነት ልንከላከለው የሚገባ የአገር አደራና የህዝቦች ህልውና እንደሆነ ታውቆ ሰፊው ህዝብ ብሔራዊ ክብሩን ለማስመለስ ወሰኑና ሰንደቅ ዓላማውን ለማስከበር በያለበት እንዲነሳሳና እንዲታገል ማሳሰቡ አማራጭ የሌለው ወቅታዊ የትግል ጥሪ ነው እንላለን።